የት ያለሽ መሰለሽ? አረብ ሀገር ቆሻሻ አጣቢ እንጂ ማን ስለሆንሽ ልለማመጥሽ? ምንሽ ቀረብኝ ብዬ ምንስ አግኝቼ? ትሽ ቅጥረኛ ቡሽቲ።
የምትፈጉበትን ብር ያዙ ስትባሉ አትሰሙም። ከዛ በኋላ ልክ ስትበሉ ወዴት ትመጣላችሁ? ይኸው የፈረደበት ሚዲያ፣ ወደ ሚዲያ ስትጣሉም ሚዲያ፣ ስትላላሱም ሚዲያ። የሆነ ቪዲዮ ደርሶኝ አይቼው ነበረ። የት ይሁኑ ምን ይሁኑ እንደምታዩት መላላስ ምናምን። ከዛ ደግሞ ልክ ሲጣሉ ደግሞ እቃ ቆጠራውንም እኛ ነን የምናስቆጥራቸው። ትናንትና
የ2 ዓመት ደሞዜን ወስዶ ጥሎኝ ጠፋ።
የኢትዮጵያ ወንዶች ግን መቼ ነው እንደ ሌላ ሀገር ዜጋ ኩላሊታችሁ ሸጣችሁ ለእኛ እንትን የምትሉት ማለት ነው? አሁን አንቺ የልጁ መጥፋት ነው ወላ ብሩ ነው ያሳዘነሽ?
ጥሎኝ ጠፋ።
ማደንዘዣ ወቅቶች ነው።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ውድ የሀና ማሩ ቻናል ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልኝ እያልኩኝ ዛሬ መጥቻለሁ። እንግዲህ ውድ ኢትዮጵያን ኢትዮጵያ ሀገሬን ሰላም አርግልኝ እያልኩኝ ዛሬ እንግዲህ የመጣሁበት ዋነኛው ጉዳይ እንኳን ያ እስኪ የሆነ ቪዲዮ አለ። እንግዲህ ይህን ቪዲዮ ታዩታላችሁ ማለት ነው። መጀመሪያ ላይ እንዳያችሁት አይነት ቪዲዮ ማለት ነው። እኔ ግን በጣም የሚገርመኝ ነገር ማለት ነው ሰው ግን ኬት ማለት ብር ኬት እያገኘ ነው? እኔ በጣም ደክሜ ነው የማገኘው። እውነቴን ነው የምላችሁ፣ የምሰራበት ቤት ውስጥ ሳንቲም በጣም ደም ተፍቼ ነው የማገኘው። እግዚአብሔር ምስክሬ ነው። እኔ ጠዋት 5 ሰዓት በኢትዮጵያውያን ከሌሊቱ 11 ሰዓት ተነስቼ የአምስት ልጆች ምሳቃ ቋጥሬ፣ ከዛ እንደምታዩን driving ደግሞ አደርጋለሁ። እነሱን ትምህርት ቤት አድርሼ መጥቼ ደግሞ እቤት ምድር ላይ አጸዳለሁ። እንዳለ ምድር አጽድቼ ምድር ካጸዳሁኝ በኋላ ምሳ ሰራለሁኝ። እግዚአብሔርን አንዲት ቅንጣት ነገር ውሸት የለውም፣ ፈጣሪን እላችኋለሁኝ። ያንን ሁሉ ሰርቼ ጨርሼ ምሳ ጨርሼ ደግሞ እንደገና ሻወር ወስጄ ልብሴን ቀይሬ ደግሞ ግዴታ ትምህርት ቤት እሄዳለሁ ልጆች ለማምጣት። በዚህ level ነው እኔ ሰርቼ ሳንቲሙን የማገኘው። ግን አንዳንዶቻችሁ በጣም ትገርሙኛላችሁ። Okay፣ ልጅ ያላችሁ ለልጆቻችሁ ግድ ስትሉ ትረዳላችሁ። ምክንያቱም ማንም የሚረዳላችሁ ማንም support የሚያደርግ የለም። ልጆችን ግዴታ የመርዳት ኃላፊነት የቤተሰብ ስለሆነ፣ እኔ ግን ለወንድ ልጅ ለአንድ ወንድ ግን ዝም ብሎ ሳንቲም መስጠት ማለት ምን ማለት ነው guys? እኔ አይገባኝም። ማለት በቃ እንጃ እንዴት ብዬ ራሱ እንደማስበው አላውቅም እውነት ለመናገር። ምክንያቱም እንዴት ምን አይነት እንዴት ነው የተሰራበትን ሳንቲም እንካ ተብሎ የሚሰጠውበት ምክንያት እኔ በእውነት ምንም ሊገባኝ አልቻለም። ምንም ማለት እንዴት ሴቶቻችን እንዴት ለዚህ ነገር እንደዚህ ቅርብ ይሆናሉ? ያኔ ምክንያቱም ለፍተው ከሆነ የሚያመጡት፣ እንደኔ ደክመው ከሆነ የሚያመጡት፣ እንደኔ ደክመው ለፍተው የሚያመጡት ሳንቲም ከሆነ even እንኳን 10 ሳንቲም 5 ሳንቲም እንኳን ሲያነሱለት አያሳዝናቸውም ወይ? ወይስ ዝም ብለው ያለ ስራ የሚያገኙ ሳንቲም መሆን አለበት እንጂ ለቤተሰብ እንኳን አውጥተን ስንሰጥ፣ እኔ ለቤተሰቦቼ እንኳን ስሰጥ፣ ለእናቴ እንኳን ስሰጥ እግዚአብሔርን በጣም ነው የሚያሳዝነኝ። ምክንያቱም እኔ እዚህ ጋር እንዴት ዋጋ ከፍዬ ይቺን ሳንቲም እንደማመጣት እኔ ነኝ የማውቀው። ምክንያቱም ህገወጥ ሰራተኛ ሆኜ መስራት አልፈልግም። ህገወጥ ሰራተኛ ሆኜ መስራት አልፈልግም በአንደኛ ደረጃ። በሁለተኛ ደረጃ ደግሞ የተሻለ ደሞዝ ማግኘት ስለምፈልግ ነው ይሄን ሁሉ ስራ የምሰራው። Even አንዳንዴ እንዳውም የቤተሰቦቻቸውን ምግብ ሁሉ የሚያሰሩኝ ሰዓት አለ። ግን it's okay፣ ምንም ማለት አለም። 50 100 ብርም ካገኘሁበት እኔ ደስተኛ ነኝ። እና ለምንድን ነው እናንተ እንዴት ነው ማለት አንስታ አሁን አስባችኋል? አንስታ በዛ ላይ ደግሞ በራሷ ላይ ራሱ እያላገጠች ነው የሚመስለኝ። እውነት ከሆነ ብሯ ተበልቶ ከሆነ በእንደዚህ አይነት level በቃ እኔ መሞቴ ነው፣ ከሞትኩኝ አበባ አስቀምጥልኝ፣ እኔ የምሞተው ለሳንቲሙ ብዬ አይደለም፣ ያንተ ፍቅር ስላለኝ ነው። እንዴ guys፣ እንዴት ነው ነገሩ? ሰው እንዴት ነው በዚህ ደረጃ እንደዚህ ወርዶ የሚታየው? ምንድን ነው ፍቅር ይሄን ያክል ማካበድ አይጠበቅብንም። ምንድን ነው ለፍቅር አዲስ የሆነ ለሆነ ነገር fresh እንደምንሆን ሁሉ ለዚህም ነገር አዲስ እንደሆነ ነገር የሚሰማችሁ ሰዎች አላችሁና በጣም ነው የሚገርመው። በጣም አዝናለሁኝ። ምክንያቱም ደግሞ እኔ ማለት በቃ ሰርቶ ያገኘው ሰው ሰርቶ ለፍቶ ያገኘውን ሳንቲሙን በዋዛ ፈዛዛ ሲያባክን ሳይ አዝናለሁ። ለምን አላዝንም? ቀጥታ ብሄድ ይሻለኛል። እና እጅግ በጣም ያሳዝናል። እና እንደዚህ ደክማችሁ ለፍታችሁ ለምታመጡት ሳንቲም ክብር ይኑራችሁ፣ ብራችሁን አክብሩ። እውነቴ ነው። እናንተ ያላከበራችሁ ሳንቲማችሁ፣ እናንተ ዋጋ ያልከፈላችሁለት ብራችሁ ማንም የእናንተን ብር ሊያከብር ወይም ደግሞ እናንተን ሊያከብር አይችልም። እኔ ራሴን ላስከብር ወይም ደግሞ የተሰጠኝን ነገር ልጠቀምበት የምችለው እኔ ራሴ ነኝ። እሱ የአንቺን ብር በልቶ ወይም የአንቺን ብር የ2 ዓመት ብሬ ይዞ ሄደ። ደግሞ ድፍረትሽ ራሱ፣ የአንቺን ድፍረት ሳላደንቅ አላልፍም። የምር በጣም ነው ማደንቅሽ። ድፍረትሽን አድንቄልሻለሁ በዚህ አጋጣሚ። እኔ ቢሆን እንኳን አይደለም ሚዲያ ወጥቼ ልናገር፣ እኔ እንጃ አላረገውምም። ሲጀምር ባደርገው እንኳን okay። ግን እኔ ከየት እንደምታመጡት ብቻ ሳንቲሙን ሳትደክሙ ነው የምታመጡት ብሩን ማለት በቃ ብዙ ሳትለፉ ነው የምታመጡት። እንዴት ነው ነገሩ? ስለዚህ በዚህ ጉዳይ ላይ ሊነገረኝ ይገባል እፈልጋለሁ የእውነት። እና ሴት እህቶቻችን እባካችሁ ሁል ጊዜ በአንድ ነገር ላይ ተመሳሳይ አቋም አይኖረን። እንዴ ለምንድን ነው እንደዚህ የምንሆነው? ለምን በምን ምክንያት ነው እንደዚህ የምንሆነው? ለምን እንዲህ? በጣም እኮ ነው የሚያሳፍረው። በጣም የ2 ዓመት ደሞዝ፣ የ2 ዓመት በእድሜሽ ላይ እኮ ነው እየቀለድሽ ያለሽው። በማን እድሜ ላይ መሰለሽ? እሱ እኮ ወንድ ልጅ ነው። ምንም የሚጎልበት ምንም የሚያጣው ነገር የለም። አንቺ ግን ብዙ የምታጪው ነገር አለ። ጊዜሽን፣ ሴት ልጅ ነሽ፣ የመውለጃ ጊዜሽ እንደተጫወሽበት ቁጠሪ። በስደት ላይ የ2 ዓመት ሳንቲም ስታባክኝ ከዛ በኋላ እንዴት የ2 ዓመት ሳንቲም ስታባክኝ 2 ዓመት ስትጨምሪበት አስበሽዋል? እድሜ 30 ወይ 33 እንኳን ቢሆን 35 ትገቢያለሽ። ከዛ በኋላ ያለሽን ጊዜ መደመር መቻል አለብሽ። ደግሞ ይሰለቻል ሁል ጊዜ እንደዚህ አሁን ተበላው ተበላው፣ በዚህ ዘመን ተበላው ስትሉ ትንሽ እንኳን አይደብራችሁም እንዴ? ምንም አይሰቀጥጣችሁም? አያሸማቅቃችሁም እንዴ? ሰው ግን እንዴት ነው ነገሩ? አሁንም ለወንድ የምትሰጡ ሴቶች አላችሁ። በጣም ነው የማዝነው እኔ፣ በጣም ነው የሚገርመኝ። እና anyways የመዳም ቅመሞች ሳንቲማችሁን በአግባቡ ተጠቀሙ። የኢትዮጵያ ኑሮ ውድነት በጣም ዘጭ እያለ ነው። እናንተ ባባከናችሁ ቁጥር ድጋሚ ሌላ አመታትን እንድትሰሩ ትገደዳላችሁ። ስለዚህ አስቡበት፣ ግድ ነው። ለምንድን ነው ሳንቲማችሁ የምታባክኑት? ለማንም አትስጡ። በአግባቡ ለመጠቀም ሞክሩ። በአግባቡ መጠቀም ዋጋ አለው። ስለዚህ ያው ብልጥ የያዘውን ይዞ ነው የሚያለቅሰው። ሞኝ ደግሞ እንደዚህ ያለውን ሰጥቶ እየየ ይላል ማለት ነው። ለማንኛውም ይመችሽ እና እስኪ እያንዳንዳችሁ በ comment እስኪ በጠዋት ተነስታችሁ ምን ምን እንደምትሰሩ አስቀምጡልኝ። ለምሳሌ እኔ እንደነገርኳችሁ ማለት ነው። እኔ ለምሳሌ ጠዋት 5 ሰዓት በኢትዮጵያ 11 ሰዓት እነሳለሁ፣ ሻወሬን ወስዳለሁ። ከዛ ወጥቼ ሻይ አፈላለሁ፣ ለአምስት ልጆች ምሳ ቋጥራለሁ። ከዛ ያው እንደዚህ በያችሁት መሰረት ትምህርት ቤት ልጆችን አደርሳለሁ። ከዛ በኋላ መለሳለሁ፣ ቤት አጸዳለሁ፣ ከዛ ምሳ ሰራለሁ። ከዛም በኋላ ድጋሚ ልጆች ላመጣ እሄዳለሁ ማለት ነው። እረፍት ያለኝ ጥቂት ሰዓቶች ከሰዓት በኋላ ነው ማለት ነው። ስለዚህ እስኪ እናንተም ደግሞ እስኪ እንዴት እንደሆነ እና አበረታቱኝ guys። የስደት እህታችሁ ነኝ። በዩቱቤ አበረታቱ።
መሰለሽ አረብ ሀገር ቆሻሻ ጣቢ እንጂ።
አንተ አንድ ክንድ ፈላብክ ጭራሽ አረብ ሀገር። አዎ አረብ ሀገር እየሰራች ሽንት ቤት እያጠበች ነው የለበስከውን ፓንት የቀየረችልክ ብታቅማ ማለት ነው። ትላም አተላ የወንድ ፔሬዳም ፈላብህ ጭራሽ ይንገሩን ባይ። ክብርህን ያዝ። መከበር በከንፈር ነው። ወንድ ልጅ አይደለ እንዴ? ለምን ትርመጠመጣለህ? ነገራችሁን እዛው ጨርሱ።
በጣም የሚያበሳጭ ቪዲዮ ነው። እጅግ በጣም ነው በበኩሌ በጣም ተበሳጭቼበታለሁ ይህንን record። እሷም ደግሞ ማውጣት አልነበረባትም። እውነትም የሆነ prank እየሰራችሁ ነው። Subscribe የሚያደርጋችሁ እኮ የአረብ ሀገር ሴት ገረድ የምትሏትን ነው። ቆሻሻ ብሎ የሰደባት እኮ ሄዶ subscribe ተደርጓል በዚች ልጅ በአረብ ሀገር ሴት ምክንያት ማለት ነው። ስለዚህ አያችሁ guys እኛን እንዴት እንደሚንቀን ኢትዮጵያ ውስጥ ያለ ወንድም ይሁን አንዳንድ ወንዶች እንዲሁም አንዳንድ ግለሰቦች በዩቱብ ጡረተኛ ሆነው እየኖሩ የአረብ ሀገር ሴት እያየች ብር እያስቆጠረችላቸው እኛን ግን በዚህ ደረጃ የሚያዩን ወንዶች ግን እጅግ በጣም አዝናለሁ። የራሳችን ድክመት ነው ብዬ ነው ማስበው። ሁልሽም በዚህ ትምህርት ልትወስጂ ይገባል ማለት ነው።
አያንሻ አያንሻ ያልኩሽ ነገር ትናንትና አግቢ ሳታገቢ አረጅሽ ያልሽኝ ነገር ያገቡት እንደዚህ እያለቀሱ ነው። በአሁኑ ጊዜ ፍቅር ሳይሆን ገንዘብ ነው። ገንዘብ ካለ ማንም ይፈልገኛል። ከዛስ ገንዘቤ ሲያልቅ ጎብለል ብሎ ወደ አንዷ ይሄዳል። ይኸው እንደምታየው ነው አንሻዬ፣ እንደምታየው። ስለዚህ ለዛ ነው እኔ አላገባም ያልኩበት ምክንያት።
እሱስ ልክ ነሽ። ባለፈው ፍቅራቸው ንፋስ አይግባ እንዴት እንብላ እያሉ ፍቅራቸው ለዓለም ሲያስቀንዳ ነበረ። ዛሬ ቤቴን ቁልፍ ሰበረች፣ እቃ ይዛ ጠፋች። ይሄ ነው የዛሬ ኑሮ፣ የዛሬ ፍቅር ይሄ ነው። ታዲያ ይሄ ፍቅር ነው የሚባለው ምንድን ነው የሚባለው? እኮ አንሻዬ፣ እኔም እኮ ለዛ ነው በአሁኑ ፍቅር አግብቶ ተመቃጠል ከሁለት አጉል ከመሆን አንደኝነት እግዚአብሔር የመረጠውን እግዚአብሔር የባረከውን እስከሚሰጥ ድረስ ወይ ዝም ብሎ ማዳመጥ ወይ ብቸኝነትን ኸላስ ፈታ እያሉ መኖር ብልዬ እፈቅዳለሁ። ለዚህ ነው እኔ እንደዚህ ብዬ ያልኩበት ምክንያት ለዚህ ነው። እያያችሁት ነው እንግዲህ የዘንድሮ
ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ያው ያለኝ ፕሮግራም ጨርሻለሁ ማለት ነው። ለዛሬ ይዤ የመጣሁት ይሄንን ነው። ነገ በተሻለ ፕሮግራም እስከመጣ ድረስ በያላችሁበት ውድ ኢትዮጵያውያን እንዲሁም ኤርትራውያን ሰላም ቆዩልኝ እላለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe እንዳትረሱ guys። እወዳችኋለሁ። Bye bye።